ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ደስ ስላለኝ መጥቻለሁ ማለት ነው። እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እህታችን ፋሲካዬ እንኳን ደስ አለሽ የኔ ውድ፣ የኔ የዋህ፣ የኔ ምስኪን፣ እውነት የተሰበረው ልብሽን እንደዚህ እንደተጠገነልሽ ፈጣሪ አምላክ እስከ መጨረሻው ደስታሽን ያስደስትልሽ የኔ ውድ፣ ደስታሽ እስከ መጨረሻ ይሁንና ፋሲካዬ በጣም ነው ደስ ያለን የኔ ውብ፣ እንኳን ደስ አለሽ፣ እንኳን ልጅሽ መጣልሽ፣ እንኳን ደስ አለሽ። እንግዲህ ተወዳጇና ታዋቂዋ TikToker የምንወዳት ፋሲካ በጣም የዋህ፣ በጣም ቆንጆ፣ በጣም ምስኪን ሰው ናት ማለት ነው። ሲበዛ የዋህ፣ ሲበዛ ንጹሕ ሰው ናት። ሁላችንም እናውቃታለን፣ እንወዳታለን። የዋህ ናት። አኗኗሯን፣ ሁሉ ነገሯን ያው እንዴት እንደምትናገር እንግዲህ ሁላችሁም በቲክቶክ የምታውቋትና ልቧ እንዲህ ስብር ብሎ በልጇ ናፍቆት ልቧ ተሰብሮ ነበረ። ዛሬ ግን እግዚአብሔር ይመስገን ፈጣሪ ስለቷን ሰመረላት። እንግዲህ በሚያሳዝን መልኩ ቪዲዮን አስገባላችኋለሁ ማለት ነው። እስከ መጨረሻ እዩት። ልቧ ስብር ብሎ ቪዲዮን ወደ መጨረሻ ላይ ያስገባላችኋለሁ። ስብር ባለ ልብ ነው እንግዲህ ማለት ነው። ልጇን አግኝታ መሬት ላይ እንዴት እንግዲህ መሬት ላይ እየወደቀች እየተነሳች አንጀት በሚበላ መልኩ ማለት ነው። እኔ እንጃ ብቻ ነው ያላቅም። ከምር እኔ በጣም ነው ያስለቀሰችኝ ማለት ነው። እንግዲህ የወለደ አንጀት ምን አክል እንደሆነ እዚህ ጋር ማየት፣ ፋሲካን አይቶ ማየት ማመን ነው ይቻላል ማለት ነው። እና እንኳን ደስ አለሽ ፋሲካዬ። ለፋሲካ የተባበራችሁ ሁላችሁም፣ ትኬት የሚቆረጣችሁ፣ process ኡን ሁሉን ነገር የጨረሳችሁ እህቶች፣ ወንድሞች በአጠቃላይ ፈጣሪ ብድራችሁን ይመልስ ማለት ነው። ማለት የሰው ደስታ የሚያስደስታችሁ ናችሁ። ሁላችሁም እንኳን ደስ አላችሁ ማለት ነው። እንግዲህ በጣም ደስ ብሎኛል። እኔ በጣም ነው ያሳዘነችኝ፣ በጣም ነው አንጀቴን የበላችኝ። ምክንያቱም ልብ ይሰብራል የምታደርጋቸው ነገሮች ከአይምሮ በላይ ነው ማለት ነው ለእኔ። ከምሬ ነው ምላችሁ። በጣም ነው ውስጤ ስብር ያለው ማለት ነው። ፋሲካዬ እንኳን እግዚአብሔር አምላክ ከልጅሽ ጋር አገናኘሽ። ነገ ደግሞ ሌላ ቀን ነው እህቴ፣ ተስፋ አትቁረጪ። ተስፋ የቆረጠች ነፍስ አትሁን ህይወትሽ ማለት ነው። በጣም ደስ ብሎኛል። ነገ ደግሞ ቅዱስ ገብርኤል ከዚህ የበለጠ ደግሞ ታሪክሽን ይለውጣል ማለት ነውና ፋሲካ እንግዲህ ሁላችንም ነው የምናውቃት ማለት ነው። ብሶቷን ሚስጥሯን እያለቀሰች ወይኔ ልቤ ሰርሳ አንጀቴ የተሰረሰረ ለካ ናፍቆት እንደዚህ ይሰረስራል ብላ በቃ በሚያሳዝን የብዙዎችን ልብ የሳበችና የብዙዎችን ቀልብ እየሰበረ አነጋገር ነበር የተናገረችው ማለት ነው። አሁንም ደግሞ በጣም በሚያሳዝን እንዳያችኋት መሬት ላይ እየወደቀች እንዲሁም ደግሞ ልጄን የማገኝ ቀን በባዶ እግሬ ነው ሄጄ ልጄን የማየው ብላ ነበረ። ስለቷም ሰምሯል። እሰይ ስለቴ ሰመረ ለቅዱስ ገብርኤል ነግሬው ነበረ እያለች እየዘመረች እንዲሁም በባዶ እግሯ ሄዳ ስለቷም ደርሶላት አይታለች ማለት ነው። ልጇን አግኝታለች። ልጇን ይዛ በሰላም ወደ ቤቷ ገብታለች ፋሲካ ማለት ነው። አሳየ መጨረሻ ላይ እዩት ማለት ነው። ከ4 ደቂቃ በኋላ ላይ አለ ማለት ነው። የእሷን ቪዲዮ እንዳለ አስገብቼላችኋለሁ። ማየት ማመን ስለሆነ እስኪ እዩዋት ማለት ነው እንዴት እንደሆነች። እና በጣም ነው አንጀቴን ስብር ያደረገችው። በጣም ነው ያሳዘነችኝ የኔ የዋህ የኔ ምስኪን ፋሲካዬ። እውነት እግዚአብሔር አምላክ እኮ ከተገፉት ጋር ነው፣ ከየዋሆች ጋር ነው ፈጣሪ ማለት ነው። የምሬ ነው የምላችሁ። እኔ በጣም ነው ልቤ ስብር ያለ፣ ድምፄን ራሱ ቅይር ነው ያደረገው ማለት እያለቀሰች እንደዛ ስትሆን መሬት ላይ ስትንከባለል በቃ እኔ ልነግራችሁ አልችልም። ይኸው ከዚህ ጀምራችሁ እንግዲህ እዩት ማለት ነው። የኔ እናት ልጄን ላመጣ እየሄድኩ ነው፣ ይኸው ሪፖርት በባዶ እግሬ ተመልከቱኝ ብላለች። ስለት የሰመረልኝ ለቅዱስ ገብርኤል ነግሬው ነበረ፣ ልጄን ካገናኘህኝ በባዶ እግሬ ነው ልጄን ሳየው የሚሄደው ብዬ ነበረ። ይኸው ባዶ እግሬ ነኝ እና ደስ ብሎኛል እያለች ነው እንግዲህ የኔ እናት ገና ልትቀበለው ስትል ነው እዚህ ጋር ማለት ነው።
ልጁ ሲመጣ ደግሞ የምታደርገውን አረካት ደግሞ አብረን እናያለን ማለት ነው፣ እንዴት እንደምትሆን። እና እኔ ፋሲካን በጣም ነው የምወዳት። ይቅርታ አድርጉልኝና ከምሬ ነው የምላችሁ፣ በጣም ታሳዝነኛለች። የዋህ ናት ሲበዛ ሲበዛ ከምላችሁ በላይ በጣም ምስኪን፣ በጣም ከምንም በላይ የዋህነት በጣም አለባት ማለት ነው። እና ፋሲካ እያይዞሽ የኔ ውድ እህት፣ የኔ መልካም፣ እግዚአብሔር አምላክ ያው እንኳንም ከልጅሽ ጋር አገናኘሽ። አሁን አይኗን ወዴት እንደሚታይ ያላችሁ ከምር መንገድ መንገዱን እያየች ነው። በኢየሱስ ስም የኔ እናት አገኘችው ማለት ነው። አሁን የኔ እናት አሁን እዚህ ጋር ከተረጋጋች በኋላ ነው፣ ትንሽ ካገኘችው በኋላ ነው። ከምር እናት እኮ እናት ናት። በቃ ምንም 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 ትሆን፣ ልጅም ደግሞ ምንም አያት ቢያሳድገው የፈለገ ቤተሰብ ቢያሳድገው ከእናት ውጭ ለልጅ መድኃኒት የለም። የምሬን ነው። አባት ለጉራ ነው፣ ወንድም ለመከታ፣ እናት መድኃኒት ናት የታመሙ ለታ ይባላል። እውነት ነው በትክክል እናት የተሰበረ ልብ። እዚህ ጋር እንግዲህ እንደምታዩት የኔ እናት ይዋት ከምር እኔ እንጃ ብቻ እኔ ራሴ መቆጣጠር ነው ያቃተኝ ማለት ነው። በቃ ከምትናገራቸው ከአንደበቷ የሚወጣው ነገር መሬት ላይ የተደፋች መሬቱን የሳመች የኔ እናት። ኧረ ልጁ ራሱ እንዴት ያሳዝናል! እየጠረገ ምናምን አፈር ላይ ስለወደቀች ብቻ ከምር እውነት እግዚአብሔር አምላክ ብድራችሁን ይመልስ ማለት ነው። እናት እኮ እናት ናት አይደል? በምንም አይነት በምንም አይነት ሁኔታ ብትሆን እናት ለልጇ በቃ እናት ናት ከምንም በላይ። አላቅም። እኔ ከምሬ ነው የምላችሁ። እኔ በጣም ስሜቴ መቆጣጠር አቅቶኛል ማለት ነው። የምሬ ነው የምላችሁ። በጣም ነው ያነባሁት። አንጀቴን ነው የበላችኝ። የዋህ ናት ሲበዛ፣ በጣም ነው የምወዳት። የዋህነቷ፣ ግልጽነቷ ሰዎች እንዲወዷት ያስደርጋታል። ሰዎችም የረዷት የዋህነቷን ነው። ሚስጥሯን ምኗን በቃ ሚዲያ ላይ ነው የምታወራ እንደ ሕፃን ልጅ ምንም ድብቅ ህይወት የሌላት። እና ፋሲካዬ እንኳን ደስ አለሽ የኔ ውድ የኔ የዋህ። የዋህ እኮ መቼም ወድቆ አይወድቅም። የምሬ ነው የምላችሁ። እግዚአብሔር ይመስገን። እውነት እንኳን ቅዱስ ገብርኤል ስለትሽን ሰማልሽ። እንኳን ደስ አለሽ፣ እንኳን ልጅሽን ለማየት አበቃሽ። በቃ ከዚህ በኋላ ደስታዋ ይመለሳል። እግዚአብሔር ይመስገን ስለማይነገር ስጦታ። የምር በቃ እኔ አላቅም። እኔ ውስጤን የተሰበረ ማለት ነው። የምሬን ነው የምላችሁ እና ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ አዳዲስ መረጃ ስናገኝ እናመጣላችኋለን። እንግዲህ ፋሲካ በእንደዚህ አይነት ህይወት በእንደዚህ አይነት ውስጥ ነው ዛሬ ላይ ያለችው። እግዚአብሔር ይመስገን ልጇን ከምንም በላይ አግኝታለች። ዋናው ይሄ ነው። እግዚአብሔር የተመሰገነ ይሁን። እና ወዳችኋለሁ።